እንደምን አመሻችሁ ተመልካቾቻችን፣ እንዲሁም የሸዋና ሶዶ። የምንገኘው በቤንች ሸኮ ዞን ሚዛን አማን ከተማ ነው። የተገኘንበት ዋነኛ ምክንያት የሆነው ደግሞ የቤንች ብሔር የዘመን መለወጫና የምስጋና በዓል ይከበራል። ይህ የዘመን መለወጫና የምስጋና በዓል ባለፉት ዓመታት ሳይካሄድ ለረጅም ዓመታት ቆይታ አድርጎ ነበር። አሁን ግን በአዲስ መልክ ከ2016 ዓ.ም ጀምሮ በተቆረጠለት ቀን መከበር ጀምሯል። የቢስት ባር በቤንች ብሔር ዘንድ ታላላቆች እህል ቀምሰው፣ የደረሰ እህል ቀምሰው ለበኩር ለሆነ የሚሰጡበት፣ ምስጋና የሚለዋወጡበት፣ አንድነታቸውን የሚያጠናክሩበት የደመቀ በዓል ነው። ይህ በዓል እንግዲህ ላለፉት ዘመናት እንግዲህ በብሔሩ ዘንድ በተለያዩ ምክንያቶች ሳይከናወን ቆይቶ ነበር። በ2016 እና በ2017 መከበር ከጀመረበት አንስቶ እንግዲህ በደማቅ ስነ ስርዓት እየተከበረ ነው የሚገኘው። የብሔሩ ነገስታት መገኛ ከሆነው ዣዥ ቀበሌ በመነሳት ዛሬ ይህ ስፍራ ላይ እንግዲህ ደማቅ የሆነ ስነ ስርዓት ተከናውኗል። በነገው ዕለትም የሚቀጥል ነው የሚሆነው። ቢስት ባር ሲነሳ አብሮነትን፣ መከባበርን፣ ፍቅርን፣ ጥላቻን አስወግዶ በህብረት መተቃቀፍን የበለጠ የሚያጎላበት እንደሆነ ይነሳበታል። በዚህ በዓል እንግዲህ በርካታ ቁጥር ያላቸው እንግዶች እየተገኙ ነው የሚገኙት። ወደ ከተማዋ በመግባት ላይ ነው የሚገኙት። 583 ኪሎ ሜትር አቋርጠው የሚመጡ እንግዶችን በአሁኑ ሰዓት በሚዛን አማን ከተማ ላይ በመግባት ላይ ይገኛሉ። በአጠቃላይ ቢስት ባር ምን መልክ አለው? እንዴትስ እየተከበረ ይገኛል? ይህንን በዓል እንግዲህ ወደ ወጣቶቹ ማስተላለፍ እንዴት ሊሆን ይገባል በሚለው እንግዲህ የቤንች ሸኮ ዞን ዋና አስተዳዳሪ የሆኑት አቶ ሀብታሙ ካፍቲን አጠገቤ ይገኛሉ። ወደ እሳቸው እናመራለን። በቅድሚያ እንኳን አደረሶት ብያለሁ አቶ ሀብታሙ።
እንኳን አብሮ አደረሰን።
ቢስት ባር ባለፉት ዓመታት እንግዲህ ሳይካሄድ በተለያዩ ሁኔታዎች ቀርቷልና አሁን መከበር ጀምሯል። ምን ይመስላል በዓሉ? እንግዲህ ፋይዳውን የበለጠ ወደ ወጣቶች ለማጉላት፣ የበለጠ መደጋገፍን በዓልን ከማስረጽ አንጻር ምን መልክ አለ የሚለውን ከዛ እንነሳ።
በቅድሚያ ስለጋበዛችሁኝ ከልብ አመሰግናለሁ። ቢስት ባር በቤንች ብሔር ባህል አዲስ ዓመት ወይም አዲስ ተስፋ የሚሰነቅበት በዓል ማለት ነው። ስለዚህ ይህ በዓል እንዲሁ በባዶ ሳይሆን በክረምት ወር ወይም በክረምት ወራት ዘርቶ ለፍቶ ከብርድ፣ ከውርጭ እንዲሁም ከተለያዩ ከበረዶ፣ ከወንዝ ሙላት እና ከብዙ መከራዎች ተሻግሮ ወደ በጋው ሲሸጋገሩ ፈጣሪ ከዛ ወቅት ጠብቋቸው ምርታቸው ደርሰው ለቅምሻ ስለደረሰ ይህን በረከት የሰጠንን ፈጣሪ አምላክን እናመሰግናለን ብለው የሚያመሰግኑበት አንደኛው። በሁለተኛ በኩል ደግሞ ይሄን ከሰጠን፣ ታላላቆቻችን ከቀመሱልን፣ ከመረቁልን እንደ ፈጣሪ አፍ ቃል የነሱም ይጸናልና ይሆንልናልና ቀጣዩ ዓመት ደግሞ የተሻለ ምርት፣ የተሻለ ተስፋ፣ ሰላምና ጤና ይሆንልናል ብሎ አምኖ የሚያከብሩት ትልቅ በዓል ነው ቢስት በዓል። እና አሁን አጠቃላይ ለረጅም ዓመታት ተቋርጦ ነበር። ተቋርጦ ማለት ማህበረሰብ ውስጥ የለም ማለት ሳይሆን በተደራጀ መልክ በአንድነት ከማክበር አንጻር የተወሰነ ዘመናቶችን ተቋርጦ ነበረ። አሁን ባለው ሁኔታ እንደገና በተደራጀ መልክ ከአምና ጀምሮ ማክበር ጀምረናል። አምና ላይ በወካይ ቀን ነው ያከበርነው። ዘንድሮ ላይ በተጨባጭ በዓሉ በሚከበርበት ወቅት ላይ ነው ያከበርን ያለው። ስለዚህ ይሄ በዓል ለወጣቶችና ለማህበረሰቡ ያለው ፋይዳ አንደኛ ላይ በኢኮኖሚ ዙሪያ ስናይ ዝም ብሎ በዓሉ አይከበርም። እህል ማምረት አለበት። አምርቶ ሲደርስ ነው ማክበር የሚችለው። ስለዚህ እህል ያላከበረ በዓሉን ማክበር አይችልም ማለት ነው። ቀምሶ ለታናሹ መስጠት አይችልም ማለት ነው። ስለዚህ ማህበረሰብ ውስጥ የስራ ባህልን መስረት እንደሚያስፈልግ እና በሰራው ውጤት ፈጣሪውን ማመስገን እንዳለበት ትልቅ የኢኮኖሚ ፋይዳ ያለው መልእክት ያለው ነው በአንደኛ ደረጃ። በሁለተኛ ደረጃ በቢስት ባር ወቅት ወይም በቅምሻ በዓል የተጣሉት ይታረቃል፣ ይቅር ይባባላል። ስለዚህ በዛን ጊዜ ምንም አይነት እህል ሳይቀመስ አዲሱ እህል ከመቀመሱ በፊት የተጣሉት ይታረቃሉ፣ ይቅር ይባባላሉ እና ያን በሽምግልና ይጨርሳሉ። ታላቅ ይከበራል። ያን እርቅ ከጨረሱ በኋላ ነው ታላቅ ቀምሶ ለታናሽ ይሰጣል። በየደረጃ ባለው ማህበረሰብ ደረጃ እንደዛው እየተቀመሰ ለሁሉ ማህበረሰብ ይደርሳል። አንዱ ለአንዱ የሚደርስበት ስርዓት ስለሆነ እርቅን ያጠናክራል፣ ሰላምን ያጠናክራል። ማህበረሰብ ውስጥ ትልቅ መስተጋብርን፣ አንድነትን የሚፈጥር ትልቅ ፋይዳ ያለው በዓል ነው።
እንግዲህ ተመልካቾቻችን፣ ቢስትባር በነገው ዕለትም በደማቅ ስነ ስርዓት የሚከበር መሆኑን በዚሁ አጋጣሚ ለመጥቀስ እንሞክራለን። ቀደም ሲልም እንግዲህ የዞኑ ዋና አስተዳዳሪ አቶ ሀብታሙ ካፍቲን ሰፋ ያለውን ሀሳብ አንስተዋል። ወደ ስቱዲዮ እንመለሳለን።